ሰላም የሪፖርተር ኢትዮጵያ ተከታታዮቻችን፣ የብሔራዊ መረጃና ደህንነት አገልግሎት የስነ ልቦና ጦርነቶችን እንዲመራ የሚደነግግ ረቂቅ አዋጅ ለፓርላማ ስለመቅረቡ አዲስ መረጃ ይዘንላችሁ መጥተናል። የብሔራዊ መረጃና ደህንነት አገልግሎት በአገር ላይ የሚቃጡ የስነ ልቦና ጦርነቶችን ለመመከት በበላይነት እንዲመራና እንዲያስተባብር የሚፈቅድ ረቂቅ አዋጅ ተዘጋጅቶ ለፓርላማ ቀረበ። መጋቢት 17 ቀን 2014 ዓ.ም በሚኒስትሮች ምክር ቤት ውይይት ተደርጎበት የሕዝብ ተወካዮች ምክር ቤት ተመልክቶ እንዲያጸድቀው የተመራው ረቂቅ አዋጅ የብሔራዊ መረጃና ደህንነት አገልግሎት የብሔራዊ ደህንነት ስጋቶችና አደጋዎችን ምላሽ አሰጣጥ ስርዓት በኃላፊነት እንዲመራና የሚመለከታቸውን አካላት የማስተባበር ኃላፊነት ይሰጠዋል። የሕዝብ ተወካዮች ምክር ቤት ሐሙስ ግንቦት 11 ቀን 2014 ዓ.ም ባካሄደው ስምንተኛ መደበኛ ስብሰባ ላይ የቀረበው ረቂቅ አዋጅ በ2005 ዓ.ም ተሻሽሎ የወጣውን የብሔራዊ መረጃና ደህንነት አገልግሎት እንደገና የሚያሻሽል ነው። ረቂቅ አዋጁ የብሔራዊ መረጃና ደህንነት አገልግሎት ስልጣንና ተግባሩን ለመወጣት የሚያስችሉትን ድርጅቶች የማቋቋምና የመቆጣጠር፣ ከሚመለከታቸው አካላት ጋር በመቀናጀት የመረጃና የደህንነት ትንተና ውጤቶች የፍሰትና የስርጭት ስርዓት የማደራጀትና በበላይነት የመምራት ኃላፊነት ይሰጠዋል። የብሔራዊ መረጃና ደህንነት አገልግሎት ተቋምን በበላይነት የሚመሩ በጠቅላይ ሚኒስትሩ የሚሾሙ ዋና ዳይሬክተርና ምክትል ዳይሬክተር እንደሚሾሙለት በረቂቁ ተደንግጓል። ይሁን እንጂ በዚሁ ረቂቅ ውስጥ ማንኛውም የአገልግሎቱ ሰራተኛ የማንኛውም የፖለቲካ ፓርቲ ወይም የፖለቲካ ድርጅት አባል መሆን ወይም በቅስቀሳ ወይም መሰል ድርጊቶች ላይ መሳተፍ እንደማይችል ረቂቁ ደንግጓል። የተቋሙ ሰራተኞች የመረጃና ደህንነት ስራ ስምሪት የተለየ ዝግጁነትና የህይወት መስዋዕትነት የሚጠይቅ የሙሉ ጊዜ ስራና አገልግሎት በመሆኑ ሰራተኞች አገልግሎቱ በሚመድባቸው ማናቸውም ቦታና ጊዜ የተሰጣቸውን ግዳጅ የመወጣት ኃላፊነት የተጣለባቸው ስለሆነ በሌላ ገቢ በሚያስገኝ ስራ እንዳይሰማሩ ገደብ ይጥላል። በረቂቅ አዋጁ ላይ እንደተመላከተው የአገልግሎቱ ሰራተኛ ያልሆነ ማንኛውም ሰው በስራ አጋጣሚ ወይም በስራ ስምሪቱ ያወቃቸውንና ያገኛቸውን ማናቸውም መረጃዎች፣ ሰነዶች ወይም ሪከርድ የተደረገ መረጃን ወይም የመረጃ ምንጭ ያለ አገልግሎቱ ዋና ዳይሬክተር እውቅና መግለጽ አግባብነት ባላቸው ሕጎች የሚያስጠይቅ መሆኑ በረቂቅ አዋጁ ተመልክቷል። ምክር ቤቱ በረቂቁ ላይ ተወያይቶ ለዝርዝር እይታ በዋናነት ለሕግ፣ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴ በተባባሪነት ለውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ መርቶታል።